Are all Ethiopians.
ተመልሰናል። ስለ አብሮነታችሁ እናመሰግናለን። ሀሳብ ላይን እየተከታተላችሁ ስላለ የመጨረሻው ጉዳያችን ከቱርክና ግብጽ ሰሞነኛ ውይይት ጋር የሚገናኝ ነው። ከወራት በፊት ወይም ደግሞ መስከረም አካባቢ ውይይት አድርገው ነበረ ሁለቱ ሀገራት የሚመሩ ፕሬዚዳንቶች። ከዛ የቀጠለ ውይይት ደግሞ ከሰሞኑ በግብጽ ካይሮ መካሄዱን ሰምተናል። እሱን ተከትሎ የወጡ ዘገባዎችን እየተመለከትን ነበር። እስጢፋኖስ፣ በተለይ የቱርክና ግብጽ ግንኙነት ለአመታት በጣም ሻካራ የነበረ፣ ብዙ የሚያጋጯቸው ጉዳዮች የነበሩበት ነው። ከዛ በኋላ ግን እሱን ለማርገብና በጋራ ሆነው ደግሞ አፍሪካ ላይም ተጽዕኖ ለማሳደር የራሳቸውን ጥቅም ከፍ ለማድረግ የሚያስቡ ሆነው መጥተዋል። ሁለቱ ሀገራት በውይይታቸው የኢትዮጵያና የሶማሊያንም ጉዳይ አንስተዋል። ከሰሞኑ የተደረገው የካይሮ ውይይት ላይ የሶማሊያና የኢትዮጵያ ውጥረት እንዴት መርገብ ይችላል፣ አጠቃላይ የአፍሪካና የቀይ ባህር ጉዳይን እንዴት እንመልከተው የሚል አይነት ውይይት እንዳደረጉ የሚያመለክቱ ዘገባዎች ነው ስመለከት የነበረው። ከሁለቱ ግንኙነት ተሻግሮና ሁለቱ ሀገራት በራሳቸው አብሮ መቆምና መቆየት የሚያስችል ግንኙነት አላቸው የሚለው ጥያቄ በራሱ ይፈጥራል። ግን ስለ እኛ ጉዳይም ስላነሱ ቱርክ እንደምናስታውሰው በሶማሊያና ኢትዮጵያን ለማወያየት ለማነጋገር ጥረት ስታደርግ ነበር። በሶማሊያ በኩል ሶስተኛው ዙር እንዳይደረግ ምንድን ነው ይሄ በቃ አልሳተፍም እስካለችበት ድረስ ማለት ነው። ቱርክ ሶማሊያም ኢትዮጵያ ውስጥም በጣም ሰፊ የሆነ ግንኙነት ያላት ነች፣ ታሪካዊ ግንኙነት የሚባል ማለት ነው። ስለዚህ የሁለቱ መምከርና በተለይ ከኢትዮጵያና ሶማሊያ አጠቃላይ ከአፍሪካ ቀንድ ከቀይ ባህር ጉዳይ አንጻር መወያየታቸው አንድምታውም ሊሆን ይችላል ከኛ አንጻር ስንመለከተው።
አንድምታው ብዙ ነው የሚሆነው። በ1970ዎቹ የአሜሪካን ውጭ ጉዳይ ሚኒስትር የነበሩት ኪሲንጀር ተጠቃሽ አባባል አላቸው። በዲፕሎማሲ ቋሚ ወዳጅ ቋሚ ጠላት የለም፣ ቋሚ ፍላጎት ግን አለ የሚል ተጠቃሽ አባባል አላቸው። ይሄ ለግብፅና ለቱርክ ሰሞንኛ ግንኙነት በትክክል የሚገልጽ ይመስላል። እንደምናውቀው ግብፅና ቱርክ የሺህ ዓመታት ግንኙነት አላቸው። ቱርኮች ግብፅን የገዙበትም ዘመን ነበረ። ሩቁን ትተን የዚህ 30 ዓመቱን ብናይ ከ1990ዎቹ መጨረሻ ጀምሮ እስከ 2000ዎቹ ድረስ ግብፅና ቱርክ በቃ በመሀላችን ማንም አይግባ የሚሉ አይነት ወዳጆች ነበሩ። የኤኬ ፓርቲ፣ የቱርክ ገዢ ፓርቲ ወደ ስልጣን የመጣበት ጊዜ ነበረ። ያ ደግሞ ኤኬ ፓርቲ እንደምናውቀው የ zero problem የሚል ፖሊሲ ያለው፣ ምንም በተለይ በቀጠናው ምንም ችግር መፍጠር የለብንም የሚል፣ በሙባረክ ደግሞ በቀጠናዊ ትስስር የሚያምኑ ሰው ስለነበሩ በንግድ በኢንቨስትመንት በጣም የተሳሰሩ ነበሩ። በ2011 የጸደይ አብዮት መምጣት አካባቢ ግን ግንኙነታቸው መሻከር ጀመረ። በጸደይ አብዮት ሆስኒ ሙባረክ ከተወገዱ በኋላ እና Muslim Brotherhood ወደ ስልጣን ከመጣ በኋላ ደግሞ ድጋሚ ግንኙነታቸው ተሻሻለ። የመሐመድ ሙርሲ ወደ ስልጣን መምጣት ደግሞ በጣም ቱርክ በጣም ትደግፈው ነበረ። የኤርዶጋንም ከመሐመድ ሙርሲ ጋር የጠበቀ ግንኙነት እንደነበራቸው ይታወቃል። ከ2013 ላይ ደግሞ እንደምናውቀው በአልሲሲ መጡ መፈንቅለ መንግስት የአልሲሲን ወደ ስልጣን መምጣት አጥብቀው ከተቃወሙ የዓለም መንግስታት መካከል አንደኛዋ ቱርክ ነች። ለአብዱልፈታህ አልሲሲን እውቅና አልሰጥም፣ ዲፕሎማሲ ግንኙነታቸውንም suspend አድርገው ቆይተው ነበረ። የአብዛኛዎቹ የ Muslim Brotherhood ፖለቲካ ሸሽተው የሄዱትም ወደ ቱርክ እንደሆነ ይታወቃል። ስለዚህ ከዚህ በኋላ 2013 ጀምሮ ግንኙነታቸው በጣም እየተካረረ ሄደ። ከዛ በኋላ ደግሞ ሌላ ይህንን ግንኙነት የሚበጠብጥ አጋጣሚ ተፈጠረ። የሊቢያው ጦርነት። የሊቢያውን ጦርነት እንደምናውቀው ሁለቱን ጎራ ከፍሎ ያቆመ ነው። አልሲሲ ከቶብሩክ ከሚገኘው የካሊፋ ሀፍጣር ጋር እነዛ ደግሞ የሊቢያ የትሪፖሊው መንግስት ይደግፋሉ።
ይደግፋሉ፣
ይሄ ባለበት ሁኔታ ደግሞ 2016 እንደምናውቀው የቱርክ መፈንቅለ መንግስት መጣና የአልሲሲ መንግስት ለፌቱላ ጉሌን በቅርቡ ህይወታቸው ላለፈው ድጋፍ ይሰጥ ነበረ። መፈንቅለ መንግስቱ ሲሞከር ማለት ነው። መፈንቅለ መንግስቱ መክሸፉን ሲያቅ ደግሞ ተመልሶ እንደገና ሰልፉን ያስተካከለበት ሁኔታ ተፈጥሯል። ከዛ በኋላ ደግሞ በሳውዲ አሸማጋይነት ግንኙነታቸው እየሻከረ መጥቷል። አሁንም ግን ጥሩ ግንኙነት አላቸው ሊባል አይችልም። እንደምናውቀው ቱርክ ማነች ግብፅና ቱርክ ቀጥታ በየብስ ባይገናኙም የምስራቅ ሜዲትራኒያን ላይ ሳይፕረስን ደግሞ ወይም ደግሞ ቆጵሮስ የምንላት የግማሹ የቱርክ ነው፣ ግማሹ የግሪክ ነው እና እዛ አካባቢ የራሱ ጂኦፖለቲክስ እንትን አለው።
ሊቢያ ጋም ባለው ሁኔታ ላይ ውጥረቶች አሉ። ይሄ ሁሉ ውጥረት ባለበት ነው እንግዲህ ልክ ኢትዮጵያና ሶማሌላንድ የባህር በር ስምምነቱን ሲፈራረሙ፣ ኢትዮጵያና ሶማሌላንድ የባህር በር የተፈራረሙት January 1 ነው። በወር ውስጥ ነው የአብዱልፈታህ አልሲሲ February ላይ በቀጥታ ወደ ቱርክ የሄዱት ማለት ነው። ይሄንን ያደረጉበት ማን ነው ግንኙነት የጀመሩት። ከዛ በኋላ ቱርክ ኢትዮጵያና ሶማሊያን ማሸማገል ስትጀምር ግን እንደምታስታውሰው በ10 ምናምን ዓመት ታሪክ ውስጥ የግብፅ ፕሬዚዳንት ለመጀመሪያ ጊዜ መስከረም ውስጥ ነው ሄዶ ቱርክን የጎበኘው፣ ከኤርዶጋንም ጋር ውይይት ያደረገው። ከትላንት በስቲያ ደግሞ የሆነው በአፍሪካ ጉዳዮች ዳይሬክቶሬቶች በኩል በግብፅም በቱርክም በኩል ውይይት ተደርጓል። ውይይቱ የተደረገው ስለ ሁለቱ ሀገራት ግንኙነት ሳይሆን ሁለቱ ሀገራት በአፍሪካ ቀንድ፣ ሁለቱ ሀገራት specifically ቀይ ባህር ላይ ባላቸው interest እንደሆነ በሁለቱም የውጭ ጉዳይ ሚኒስትሮች ተገልጿል። ስለዚህ የተነጋገሩት ስለኛ ነው ማለት ነው። ይሄ ማለት ግብጾች አሁንም እንደማይቆሙ የሚያሳይ ነው። እንግዲህ አይናቸውን በጨው አጥበው በጣም አይንና ናጫ የነበሩና በጠላትነት ሲፈላለጉ የነበሩ፣ በተለይ ከ2016 የቱርክ መፈንቅለ መንግስት በኋላ እንደ ግብፅና እንደ ቱርክ የሚጠላላ ሀገር አልነበረም። የሚዲያ ዘመቻ እርስ በርስ ሲከፋፈቱ የነበሩ ናቸው። ግብጾች ግን ቋሚ ጠላት የለም፣ ቋሚ ወዳጅ የለም፣ ቋሚ ፍላጎት ነው ያለው ብለው ይሄን ሁሉ ይሉኝታቸውን ትተው ነው አሁን አንካራ ሄደው ከኤርዶጋንም ጋር ውይይት ያደረጉት። የተወያዩት ስለኛ ነው። እነሱም በግልጽ ጠቁመዋል። የእኛ ዲፕሎማሲ እንዴት react ያደርጋል፣ ምን ይደረጋል፣ እንዴት ነው መደረግ ያለበት የሚለውን እኛ እዚህ lecture ልንሰጥ አንችልም። ግን ግብጾች አሁንም እየቆሙ እንዳልሆነ የሚያሳይ ነው ይሄ አጋጣሚ። ቱርክ ደግሞ ከኢትዮጵያ ጋር ሌላ chapter ነው። የረጅም ጊዜ ታሪክ አለን። የአሁን የዘመናዊውንም ብናይ ቱርክ ኢትዮጵያ ውስጥ ከቻይና ቀጥሎ ትልቅ ኢንቨስትመንት ያላት ሀገር ነች። ቱርካውያን ለኢትዮጵያውያን ያላቸው አመለካከት ልዩ ነው። ታሪካችን በተለይ ከእስልምና ጋር በተገናኘ ትልቅ ዋጋ የሚሰጡን ሀገሮች እንደሆኑ ይታወቃል። የእኛን ክፉ የሚመኙም አይደሉም። ከሰሜኑ ጦርነት ጋር የነበረውን ነገር ሁኔታ የምናስታውሰው ነው፣ ፕሬዚዳንት ኤርዶጋን ያደረጓቸውን ውለታዎች። ስለዚህ ግብጾች ቱርክንም የመጠምዘዝ፣ የኛውንም የመጠምዘዝ፣ የኛውንም የመጠምዘዝ ሙከራ ያደርጋሉ ብዬ በግሌ አስባለሁ። ግን የሚሳካ አይመስለኝም። ሌላ ጋር ሊሰራ ይችላል። ቱርኮች ግን ኢትዮጵያ ምስራቅ አፍሪካ ላይ interest አላቸው፣ አፍሪካ ቀንድ ላይ interest አላቸው፣ ሶማሊያ ላይ ፍላጎት አላቸው፣ ኢትዮጵያ ላይ ፍላጎት አላቸው፣ ግብፅም ላይ ፍላጎት አላቸው። ስለዚህ የቱርክ ዲፕሎማሲ የሚታወቀው ሁሉንም balance አድርጎ ዜሮ፣ እንግዲህ የኤኬ ፓርቲ ፖሊሲው zero problem የሚል ስለሆነ ወይም ደግሞ ምንም ችግር አለመፍጠር በተለይ በቀጠናውና የቅርብ ርቀት ላይ ስለሚል ግብጾች ሙከራ ቢያደርጉም የቱርክ የዲፕሎማሲ ታሪክ ግን የሚነግረን ሁሉን አቻችሎ መሄድ ስለሆነ የሚሳካላቸው አይመስለኝም።
ጥሩ፣ በጣም የማመሰግነው። የማጠቃለያ ሀሳብ እናንሳ። አንዋር፣ የሊቢያን ጉዳይ እንደተመካከሩበት ሲያነሱ ስለነበረ ቀደም ብለን በጠቆምነው ልክ ሁለቱ መንግስታት ተፋላሚዎችን ነው የሚደግፉት፣ አንደኛው አንደኛውን ይደግፋልና በዛ ልክ እንዴት ሊስማሙ ይችላሉ የሚለው እንደተጠበቀ ሆኖ ወደኛ ጉዳይ እናምጣውና ግን የግብፅ እንግዲህ የሰላም ማስከበር ጦርም በግልም ደግሞ እሰማራለሁ ብላ ሶማሊያ ውስጥ እንቅስቃሴ እያደረገች ነው። ሁለቱ ወገኖች ሲወያዩ የሶማሊያን ብሔራዊ ጦር የማደራጀት፣ የማገዝና ሽብርተኝነትን የመዋጋት የሚል ሀሳብ አንስተዋል። ግብፅ ያንን ማሳካት የምትችል ሀገር ነች ወይ ሶማሊያ ውስጥ አሁን መታ በሚያስቡት ልክ የሚለው አንድ ጉዳይ ነው። ከዛ ባሻገር ግን የቱርክ የጀመረችው ጥረት ነበር ሶማሊያና ኢትዮጵያን ለማደራደር በንግግር ለመፍታት፣ እሱ እንዳይሳካ ከሆኑ ማለት አንሳተፍ የሚለው ውሳኔ የመጣው ፕሬዚዳንት ሀሰን ሼክ ወደ ካይሮና ኤርትራ በተደጋጋሚ ከተመላለሱ በኋላ መሆኑን እናስባለንና ግብጽ የዚህ አይነት የሰላም ፍላጎት ይኖራታል ወይ፣ በቀጠናው ሰላም እንዲመጣ የምትፈልግ ሀገር ነች የሚለው ነገር ጥያቄ ነው። የቀይ ባህር ጉዳይ ላይ ከዛም ከሩቅም እየመጡ የሚወያዩ ከሆነ እኛ ስናነሳው ደግሞ ወንጀል፣ ነውር፣ ኃጢአት እየሆነ ነውና እንዴት መመልከት እንችላለን ሰሞነኛውን ውይይት?
I think ሁለቱን ነገር ትንሽ ብናነሳው ደስ የሚለኝ የሰሞኑ በጋዛ ጉዳይ ላይ ሶስት በጣም ትልልቅ የአረብ ሀገራት ወይ ደግሞ Islamic Council ስብሰባ ነበረው። ቢን ሰልማን፣ ኤርዶዋን እና ኤልሲሲ እዛ ስብሰባ ላይ ተናጋሪ ከነበሩ ሰዎች አንደኛው ናቸው። የጋዛ ጉዳይ ላይ ቢን ሰልማንም ኤርዶዋንም በጣም ጠንካራ ንግግር ነው ያደረጉት። እስራኤል ላይ የነበራቸው stand ወይ ደግሞ አቋም በጣም ጠንካራ ነበር። ኤልሲሲ ግን በጣም ተለሳልሷል። Now የዚህ ስብሰባ extension ነው።
Now እዛ council ስብሰባ ነበረ። የጋዛ ላይ ያለው stand አለ አንድ፣ ሁለት ደግሞ አልሲሲ ወይ ደግሞ ግብፅ የ Middle East ፖለቲካ ከኛ ጋር ያለውን ነገር ለመወሰን ነው የምትጠቀምበት። So እኛ ጋር ያለውን ግንኙነት ለማርገብ መውጫ ቀዳዳ ፍለጋ ጋዛን እንደ ጥሩ የፖለቲካ መጫወቻ እንደምትጠቀምበት ይታወቃል። ስለዚህ ኤልሲሲ ከሱ extension የቀጠለ ከኤርዶዋን ጋር የሄደ meeting ነው ተብሎ እየተነሳ ነው። ለመሰለ በቀዳሚነት ባለፈው ስናነሳ ነበር፣ ኢሳያስ፣ ሐሰን ሼህ ማህሙድ እና ኤልሲሲ group ነበረ። እሱ ነገር work out አላረገም ማለት ነው፣ አልሰራም ማለት ነው። ስለዚህ የሶማሊያን ጉዳይ ለመወሰን የሶማሊያ ሀገር ላይ ውሳኔ የሚወስኑ ሶስተኛ ሀገር ላይ መሄድ የቀጠናውን ጉዳይ ለማርገብ ይወስናል ማለት ነው። ስለዚህ የሶማሊያውን ሐሰን ሼህ ማህሙድ ከማናገር ከዛ ይልቅ ኤልሲሲ ማናገር የተሻለ የሶማሊያን ውጥረት ለመቀነስ ያግዛል። ምን ማለት ነው? በሌላ አገላለጽ ሐሰን ሼህ ማህሙድ ደመነፍሳቸው፣ ሐሰን ሼህ ማህሙድ ስትራቴጂያቸው የሚጻፈው ከካይሮ ነው ማለት ነው። ስለዚህ እሱን ለማርገብ የኤርዶዋን ሚና ትልቅ መሆን አለበት ወይ ደግሞ ነበር ብዬ አስባለሁ። ሁለተኛው እሱ በጣም መሰረታዊ ነገር ተብሎ ስለሚታሰብ ነው። አጠቃላይ የሁለቱ ሀገር ግንኙነት ሁለት layer አለው፣ ሁለት ደረጃ አለው። አንደኛው ሃይማኖት ነው። ሃይማኖት ውስጥም ሌላ ክፍፍል ይኖራል። ሁለተኛው ታሪካዊ ግንኙነት ነው። ስለዚህ ይሄ ውጥረት እንደፈለገ strategic ወይ ደግሞ ዘላቂ ግንኙነት ለማምጣት ያግዛል ተብሎ አይታመንም። Tactically ሊሆን ይችላል ለአጭር ጊዜ፣ ረጅሙን በጣም አድካሚ ጉዞ ግን አብሮ መሄድ የሚችል ግንኙነትም history ም የላቸውም። ሁለተኛው ከኢትዮጵያ ጋር ያለን ግንኙነት በጣም strict አድርገን ነው እንደ ሀገር እያየን ነው ብዬ የማስበው። ሶማሊያ እንደ ሀገር ለመቆም ያው ሁልጊዜም እንደሚባለው የኢትዮጵያ ጦር ትልቅ role እንዳለው ይታወቃል። Now ከጊዜ ወደ ጊዜ ዓለም አቀፍ ትልልቅ international blessing ወይ ደግሞ ምስክርነት እያየ ነው። እሱ አንደኛው role አለው ብዬ ስለማስብ ነው። ይኸውልህ እንደ ሀገር በደንብ ሳይለው እንደ ኢትዮጵያ የውጭ ጉዳይ ሚኒስትር የደህንነት ተቋሞቻችንና የአስተዳደር መዋቅራችን ተመሳሳይ ገጽ ላይ ነን ብዬ አምናለሁ። ለዚህ ነው የደነገጠ መግለጫ አናወጣም። በጥንቃቄ የተተነተነ ነገር ነው ለማውራት እየሞከርን ያለን። ምክንያቱም national interest በሚባሉ ጉዳዮች እነዚህ ሶስት መዋቅሮች off script ወይ ደግሞ ከ script ኡ ከተጻፈው ነገርና ከምናልመው ውጭ እየሆኑ ነው ብዬ አላስብም። ስለዚህ በጥንቃቄ እየመረመርን ነው ብዬ በጣም strictly አምናለሁ። የሁለቱ ግንኙነት ነገሩን ትንሽ ለጥጠው የቱርክን ወይ ደግሞ የግብፅን ወይ ደግሞ የሶማሊያን ነገር ስታየው የሐሰን መንግስት ቀጥተኛ ፍላጎቱ ምን እንደሆነ አሁንም እርግጠኛ አይደለም ማለት ነው። You know why? እንዴት ተደርጎ ነው በአጭር ወራት ሶስት አራት ማህበር ጋር የምትሄደው? እንደሱ አይደለም፣ work out አያደርግም። ለዚህ ነው ሶስተኛ ሀገር እንዲገባ የሚፈቅድ የሚሆነው። የሐሰን መንግስት ያው ከሶማሊያ አስተዳደር ጀርባ በጣም ብዙ ሰዎች እንዳሉ፣ ብዙ ሀገራት እንዳሉ እያየን ነው። ለዚህ ነው በሞኝ ክንድ ጉድጓድ ይለካል ይባላል አይደል? I think ሐሰን ሼህ ማህሙድ ለሱ ጥሩ instrument እየሆኑ ነው። All in all ግን ኢትዮጵያ ከግብፅ ከ150 ዓመት በላይ ውጥረት ያለን ሀገሮች ነን። በጣም ረጅም history ያለን በውጥረት። እዚህ መሀል ላይ ማንም ቢገባ ግን እኛ ወደኋላ አንልም።
በጣም የማመሰግነው ጊዜያችን ስለሄደ ነው እንጂ ከሰሞኑ እንደተመለከትነው ቱርክ ከእስራኤል ጋር ያላትን ግንኙነት በይፋ አቋርጣለች። ትራምፕ ደግሞ አሁን ከአሜሪካ መጥተዋል። ግብጽ ከእስራኤል ልትነጠል አትችልም፣ ምክንያቱም የትራምፕን አቋም ስለምናውቅ ማለት ነው። ስለዚህ ሁለቱ በጣም የተለያየ አቋም ነው ያላቸው። ቅድም ያልከው የመድረክ ንግግርም ላይ የአልሲሲን እንትን በዛ ልክ የተለሳለሰው ስለሚታወቅ ነውና ሁለቱ ሀገራት በብዙ ጉዳዮች ላይ የሚስማማ አይነት አቋም የላቸውም። የሆነ ሆኖ ግን በእኛ ጉዳይ ላይ ስለመከሩ ነው ምን አንድምታ አለው የሚለውን ያነሳ ነው። እስጢፋኖስ ማንዋርን በጣም አመሰግናለሁ። የተወደዳችሁ የአዲስ ዋልታ ቤተሰቦች፣ በቀጣይ ስንመለስ የተለያዩ ጉዳዮችን መራርጠን እንጠብቃችኋለን። ለዛሬው ግን ለዋሳችሁን ጊዜ በጣም እናመሰግናለን። እስጢፋኖስ አበራ፣ ነዋር አብራርና ስንታየሁ አባት አብረናችሁ ቆይታ አድርገናል። ጤና ይስጥልን።
ኢትዮጵያ ወደ ቀድሞ ገናናነቷ እንደምትመለስ
የሚገባውን ትክክለኛ ፍርድ ለመጠየቅ ዛሬ በዚህ ቀርቤያለሁ።
ታላቁ የህዳሴ ግድብ